ሰላም ሰላም፣ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ጥቅምት 1 ቀን 2015 ዓ.ም ላይ እንገኛለን። ዕለታዊ መረጃ ቅኝታችንም እነሆ ተጀመረ። በቅድሚያም አበይት ነጥቦች። ዘ ጋርዲያን ያጋለጠው የህወሓት ጦር ወንጀል፣ አሰቃቂው የህወሓት ዳግም ጭፍጨፋ በቆቦ በዓይን እማኞች አንደበት ሲገለጽ፣ እናትና ልጁን መንገድ ላይ ሲገድሏቸው አይቻለሁ። 17 አስክሬኖችን ቆጥረን ቀብረናል። ምስክርነቱን በዝርዝር እንመለከተዋለን። በሁመራ ለኢትዮጵያ ጥምር ጦር ደማቅ የሰልፍ ድጋፍ እየተካሄደ ነው ተብሏል። 12,000 ታጣቂዎችን ያስደመሰሰው የህወሓት ጄኔራልም ጉዳይ በዝርዝር ይቃኛል። እያዳመጣችሁን አብራችሁን ቆዩ ብለናል። ወደ መጀመሪያው ጉዳያችን አመራን። ዘ ጋርዲያን ያጋለጠው የህወሓት የጦር ወንጀል፣ አሰቃቂው የህወሓት ዳግም ጭፍጨፋ በቆቦ በዓይን እማኞች አንደበት ሲገለጽ፣ የህወሓት ኃይሎች ባለፈው ወር መግቢያ ላይ በአማራ ክልል ቆቦ ከተማ በርካታ ሰላማዊ ሰዎችን መግደላቸውን ከጥቃቱ ከተረፉ ሰዎች ሰምቻለሁ ሲል ዘ ጋርዲያን ዘግቧል። ታጣቂዎቹ በሰላማዊ ነዋሪዎች ላይ ግድያ፣ ዝርፊያና ግርፋት የፈጸሙት የመንግስት ኃይሎችና የአካባቢው ሚሊሻዎች ደግፋቸዋል በሚል ጥርጣሬ መሆኑን ዘገባው አትቷል። የኢትዮጵያ ጥምር ጦር ቆቦ ከተማን ለቆ ከወጣ በኋላ በአንዲት መንደር ብቻ የቡድኑ ታጣቂዎች የገደሏቸውን 17 አስክሬኖች እማኞች መቁጠራቸውን ዘገባው አመልክቷል። አምና በተመሳሳይ ወር ታጣቂዎቹ በሰሜን ወሎ ቆቦ ከተማ በትንሹ 24 ሰላማዊ ነዋሪዎችን ገድሏል ሲል አምነስቲ ኢንተርናሽናል ባወጣው ሪፖርት ማጋለጡ ይታወሳል። ለዘ ጋርዲያን ሀሳባቸውን ከሰጡ የቆቦ ነዋሪዎች መካከል የ47 ዓመቱ በቃሉ ይገኝበታል። በጭካኔ የተሞሉት ሲል የጠራቸው የህወሓት ታጣቂዎች ከመስከረም 5 እስከ 7 ድረስ ባሉት ቀናት ውስጥ ቤት ለቤት እየገቡ ንጹሐን ሰዎችን በአሰቃቂ መንገድ ሲገድሉ ተመልክቻለሁ ብለዋል። የጦር መሳሪያ ለመፈተሽ በየቤቱ ይገባሉ። የሚሊሻ፣ ፋኖ፣ ልዩ ኃይል፣ መከላከያ ቤተሰብ ናችሁ በማለት ቤት ውስጥ እየገቡ ሰዎችን ሲያሰቃዩ አይቻለሁ። መሳሪያ ደብቃችኋል በማለትም ንጹሐን ዜጎችን ደብድበዋል ሲሉም ነው ያከሉት። ሌላኛዋ ምስክር መቅደስ ደግሞ በየቤቱ እየገቡ ንጹሐንን አስጨንቀዋል። ከጎረቤት ድምፅ ሰማ ነበር። ግደሏቸው፣ አማራ ፋኖ ውሻዎች ናቸው እያሉ ሲተኩሱ ሰምቻለሁ በማለት ለዘ ጋርዲያን አሰቃቂውን የቆቦ ክራሞት የህወሓትን የጦር ወንጀል አጋልጣለች። ምስክርነቱ ሲቀጥልም ወደ ቆቦ ከተማ ዋናው አስፓልት አንድ የ60 ዓመት እናትና 17 ዓመት ታዳጊ እየጎተቱ አስወጧቸው፣ ክፉኛም ደበደቧቸው። ከዚያም ባለቤትሽ የፋኖ አባል ነው ብለው ጠየቋት። አይደለም እባካችሁ ተውኝ ስትልም መለሰችላቸው። ነገር ግን ገዳዮቹ የህወሓት ታጣቂዎች ሊሰሟት አልቻሉም። ከነ ልጇ መንገድ ላይ ተኩሰው ገደሏቸው በማለት አሰቃቂውን ድርጊት ገልጸዋል። የ53 ዓመቱ ባለሱቅ የዓይን ምስክር። ባለሱቁ ምስክር ሲቀጥልም ያንን ግድያ ስመለከት ተረኛ እኔ እንደምሆን ጠብቄ ነበር። ነገር ግን በንግድ ቤት ያለውን ሙሉ ሀብት ዘርፎ ወሰዱት። አንድም የቀራቸው ነገር የለም። ያለኝን ገንዘብም እንዳለ እንድሰጣቸው ጠየቁኝ፣ ሰጧቸው። ነገር ግን በዚህ ሳያበቁም ሊገድሉኝ አስፈራሩኝ። እኔም በማግስቱ ያለኝን ሀብት በሙሉ ሕይወቴን በመሰረትኩበት ቆቦ ከተማ ትቼ ወደ ወልዲያ ለቅቄ ወጣሁኝ በማለት ነው ያስረዳው። አዲስ አበባ የሚገኝ አንድ የዓይን እማኝም በዚያው የሚገኙ አራት አብሮ አደጎቹ በተመሳሳይ በህወሓት ታጣቂዎች እንደተገደሉ የገለጸ ሲሆን ከውትድርና ፖለቲካም ይሁን ከአክቲቪዝም ጋር ግንኙነት የሌላቸው ነበር በማለት ተናግረዋል። ነገር ግን በጅምላ ተገድለዋል ሲል ለጋርዲያን ያጋራው ምስክርነት ያሳያል። ከ30 በላይ ቀናትን በህወሓት ወረራ የቆዩት የራያ ቆቦ ወረዳ ነዋሪዎች በዚህ መሰል አስከፊ መልኩ ተሰቃይተዋል። ገሚሱ ከኢትዮጵያ ጥምር ጦር ጎን ተሰልፎ አካባቢውን ከወራሪዎች በድጋሚ ያስለቀቀ ሲሆን ነፍጥ ሳያነሳ በሰላማዊ ኑሮ የቀጠለው የአካባቢው ህዝብ ግን ለሁለተኛ ጊዜ ይህንን የመሰለ ግፍ ደርሶበታል። የህወሓቱ ቃል አቀባይ ጌታቸው ረዳ ታጣቂዎቻቸው የሰሩት ይህ ሁሉ ግፍ ሳይበቃቸው እንገናኛለን ሲሉ በራያ ህዝብ ላይ ዝተው መሄዳቸው የሚታወስ ነው። ዘ ጋርዲያን እንደሚለው ምስክሮች የተገደሉትን ንጹሐን ዜጎች ስም ዝርዝር ይዘው አቅርበዋል። ለህልውናችን እየታገልን ነው የሚሉት ህወሓቶች የሰሩትን የጦር ወንጀል ያጋለጠ ድርጊት ነው በሚልም ገልጾታል። በአጠቃላይ ሀሳባቸውን የሰጡ አይን ምስክሮች በአንዲት መንደር ብቻ የቡድን ታጣቂዎች የገደሏቸውን 17 አስክሬኖች እማኞች መቁጠራቸውን ዘገባው አመልክቷል። ይህ ደግሞ አምና በተመሳሳይ በቆቦና ጭና ከተሞች ህወሓት ንጹሐን አማራዎችን በግፍ ከፈጀበት ክስተት ጋር ይመሳሰላል በማለት የጦር ወንጀል መፈጸሙን ጠቁሟል። ዘ ጋርዲያን መጠነ ሰፊ ግድያ ወይንም ጄኖሳይድ፣ አስገድዶ መድፈር፣ የሀብትና ንብረት ዘረፋ ህወሓት በቆቦና ጭና ከተሞች ባለፈው ዓመት ያደረጋቸው አረመኔያዊ ድርጊቶች መካከል ይገኙበታል። ቅኝታችን እንደቀጠለ ነው። ወደ ሁለተኛው ጉዳያችን ስናልፍ በሁመራ ለኢትዮጵያ ጥምር ጦር ደማቅ የሰልፍ ድጋፍ እየተካሄደ ነው ተብሏል። በወልቃይት ጠገዴ ሰቲት ሁመራ ዞን ለኢትዮጵያ ጥምር ጦር የድጋፍ ስነ ስርዓት ተካሂዷል። በሁመራ ከተማ ህዝብ ግልብጥ ብሎ በመውጣት ለጦሩ ማንኛውንም ድጋፍ ለማድረግ ቃል ገብቷል ነው የተባለው። ከደጀን እስከ ህይወት መስዋዕትነት ድረስ ለመክፈል ዝግጁ ነን ያሉት የወልቃይት ነዋሪዎች ይህንን ደግሞ በአደባባይ በመውጣት አረጋግጠዋል።
በሁመራ ግንባር ከ10 ሺህ በላይ የህወሓት ታጣቂዎች ያለቁበት እንደሆነ ይነገራል። የሁመራ ኮሪደር ህልም የሆነበት ሜጀር ጄኔራል ሙዘ የሚመራው የህወሓት ጦር ከ10 ሺህ በላይ የሚሆኑትን ታጣቂዎቹን አጥቷል። የሁመራን ኮሪደር ለማስከፈት ተደጋጋሚ ሙከራ ያደረገው በሜጀር ጄኔራል ሙዘ የሚመራው የህወሓት ቡድን ተደጋጋሚ ሽንፈትና ውርደት ተከናንቧል ነው የሚባለው። ከተለያዩ ሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆችን በመመልመልና በማሰልጠን የሁመራን ኮሪደር ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረውና በሜጀር ጄኔራል ሙዘ የሚመራው የህወሓት ኃይል በቅርቡ ያልተሳካለትን ሙከራ አድርጓል። መረጃዎች እንደሚጠቁሙት ሜጀር ጄኔራል ሙዘ እስካሁን 12,000 ታጣቂዎች በሱዳን በኩል አሰማርተው ከ10 ሺህ በላይ የሚሆኑት ተደምስሰዋል። በቡድኑ ላይ በተደጋጋሚ የደረሰው ያልተጠበቀ ሽንፈት የተሰማ መሆኑን ተከትሎ በተለይ በምዕራብ ግንባር በሚገኙት የህወሓት ታጣቂዎች ወይንም የሳምሪ ቡድን አባላት ላይ ከፍተኛ የሞራል ውድቀትና ስጋት ፈጥሯል ነው የሚባለው። በዚህ ምክንያት ቀሪዎቹ ታጣቂዎች ሁኔታዎች ከተመቻቸላቸው ለወገን ኃይል እጅ ለመስጠት የሚፈልጉ መሆናቸው ታውቋል። ከምርኮኞችና ከደህንነት ምንጮች ይህ መረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁነት ያለው መሆኑም ታውቋል። እስካሁን ድረስ ባለው መረጃ የወልቃይት ጠገዴ ሰቲት ሁመራ ዞን ድሎች የሚበሰሩበት የኢትዮጵያ ሉዓላዊነትና የግዛት አንድነት ዋነኛ መሰረት አካባቢ ነው። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።